አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በድጋሚ ሰላሙ አለይኩም ወረህመቱላህ ወበረካቱ። ገባ ገባ በሉ። መልካም መረጃ ኢንሻአላህ። ሳታይ አታውራ አህለን ሁሴን ዳውድ፣ ወአለይኩም ሰላም ወረህመቱላህ። ማሜ አህለን። ውድ ኢትዮጵያውያን እንደምን አላችሁ? በዛሬው ዕለት መልካም መረጃ ነው። ኢንሻአላህ በሀገራችን ያለው ወቅታዊ ሁኔታ እርግጥ በዩቲዩብ መከታተል ትችላላችሁ። ብዙ ብዙ አስተማሪ ነገሮች አሉ፣ ብዙ ታሪኮች አሉ፣ ተሰርቷል። አሁን ገብታችሁ መመልከት ትችላላችሁ። Link ኡን አስቀምጥላችኋለሁ። አሁን ግን የገባሁት አጭር መልእክት ለማስተላለፍ ነው። ይኸውም ምንድን ነው? በሳውዲ አረቢያ ያላችሁ፣ በሳውዲ አረቢያ ምንም እንኳ እስካሁን ድረስ በመንግስት በተለያዩ ጋዜጦች ባይወጡም፣ ነገር ግን ከ company ዎችም እንዲሁ ከተለያዩ መረጃዎች እንደደረሱኝ ተነግሯቸዋል። ከነገ ጀምሮ ከዚህ ቀደም ክልክል የነበሩ ነገሮች ሁሉ ክፍት እንደሚሆኑም፣ የ24 ሰዓት ክፍት ከመሆኑም በላይ ከዚህ ቀደም ክልክል የነበሩ የተለያዩ የውበት ሳሎኖች፣ የስፖርት ቦታዎች፣ ሲኒማዎች፣ የተለያዩ ቦታዎች ከነገ ጀምሮ ክፍት መሆናቸው መረጃው ደርሶኛል። ስለዚህ ይህንን መረጃ ምንም እንኳ በማታው ፕሮግራም በሳውዲ አረቢያ መንግስት ይፋ የሚነገር ይሆናል። ነገር ግን ከዛ ቀደም ብሎ በተለያዩ አንዳንድ የስራ company ዎች ጋር እንደ ማረጋገጥ ችያለው ማለት ነው። በነገው ዕለት ስራ እንደሚጀምሩ እንደተነገራቸውና አዋጁ ከዚህ ቀደምም የወጣ ሲሆን፣ ነገር ግን በሰው በማህበረሰቡ ዘንድ በሳውዲ አረቢያ የኮሮና ቫይረስ እየጨመረ ከመምጣቱ አንጻር ምናልባትም ይዘጋል፣ አሁን ያለውም ሰዓት ምናልባት ሊቀነስ ይችላል የሚል ስጋት ነበር። ነገር ግን የተለያዩ ሀገራትም በአውሮፓ በዚሁ አጋጣሚ የተለያዩ ሀገራት እየከፈቱ ነው የሚገኘው። በነገራችን ላይ በአንዳንድ ሀገራት ደግሞ በከፍተኛ ሁኔታ የኮሮና ቫይረስ እየጨመረ ነው የሚገኘው። በህንድ እንዲሁም በብራዚል ከ1 ሚሊዮን 38 ሺህ በላይ ዜጎቿ ተይዘውባታል። ይህም በጣም አሁንም ቢሆን ጥንቃቄ ያስፈልጋል ማለት ነው። አድማጮች፣ ተለቀቀ ማለት ነገ ማንኛውም እንቅስቃሴ ተደረገ ማለት እርግጥ ከዚህ ቀደምም የነበሩ ገደቦች እንዳሉ ሆኖ ማንኛውም ሰው የፊትና የአፍንጫ ማክስ ሳይለብስ ከወጣ አሁንም ቅጣቱ እንዳለ እንደሆነ ነው መረጃው የደረሰኝ። የሚደረጉ ማንኛውም ያሉ የጤና ጥበቃ ሚኒስቴር ያወጣቸው መጠንቀቅ ያለብን ነገሮች እነዛ እንዳሉ ሆኖ ነገር ግን ከነገ ጀምሮ ማንኛውም እንቅስቃሴዎች አሉ። እርግጥ በጣም ከባድ ይሆናል። ከነገ ጀምሮ በተለይ እነዚህ የውበት ሳሎን ሳይቀሩ ከፈታቸው መንግስት ከዚህ ቀደም ሲናገር የነበረውን ርቀትን ለመጠበቅ በጣም አስቸጋሪ ነው የሚሆነው። ይሁንና የአፍና የአፍንጫ ማክስ መልበስ እንዲሁም ደግሞ የተለያዩ ኬሚካሎችን መጠቀም ይኖርባቸዋል ማለት ነው ዜጎች። በመሆኑም ኢንሻአላህ ይህን መረጃ እንደደረሰኝ ለእናንተ ያደረስኳችሁ። ከዚህ ቀደም ይህን መረጃ የት አገኘኸው ለሚል የመረጃ ምንጬ ከተለያዩ company ዎች ለማረጋገጥ ችያለሁ። በነገው ዕለት ስራ እንዲጀምሩ ትዕዛዝ የተሰጣቸው አሉ። ስለዚህ 24 ሰዓት እንደሆነም ምንም አይነት ገደብ የለም እንደ ቀድሞው። በመሆኑም ዜጎች ይህንን አጋጣሚ በመጠቀም ጥንቃቄ ማድረግ ይኖርባቸዋል። ካሁን በኋላ የአየር በረራም እንቅስቃሴ ይኖራል ተብሎ ይገመታል።
የተለያዩ ሀገራት በረራ ጀምረዋል። በዚህም ዜጎች እህቶቻችን ብዙዎቻችሁ ነው። በኢትዮጵያም በኩል የተለያዩ ማሻሻያዎች አሉ። የ3 ቀን ምርመራ አድርጋችሁ ወደ ሀገር ከሄዳችሁ ቀጥታ ወደ ቤታችሁ የምትሄዱበት መንገድ ተመቻችቷል። እንዲሁም ደግሞ ምርመራ እንኳ ሳታደርጉ ወደ ኢትዮጵያ ብትገቡ ለ7 ቀን ብቻ እንድትቆዩ ተደርጓል። እነዚህና ሌሎች ልዩ ልዩ መረጃዎች በታጠቅ ዩቲዩብ ላይ ታጠቅ ሚዲያ ብላችሁ subscribe አድርጉ። ምክንያቱም የተለያዩ መረጃዎችን ደክሜ ለፍቼ ለእናንተ ይሆናሉ፣ ይጠቅሟችኋል የምላቸውን፣ በነገራችን ላይ ከዚህ ቀደም እንደነገርኳችሁ ዩቲዩቡን እኔ የምጠቀምበት prank ምናምን የሚባል ነገር፣ እከሌ ምናምን ውሽማ መጥቶ ምናምን የሚባል የለውም። እውቀትና ታሪክን በተመለከተ ነው። ስለዚህ ትማሩበታላችሁ። ታጠቅ ሚዲያን subscribe በማድረግ መከታተል ትችላላችሁ። ካረባ page ከምትውሉ ለእናንተ እውቀት ትቀስሙበታላችሁ። አንደኛ በኢትዮጵያና እንዲሁም በዓለም ዳርቻ ያሉ መረጃዎችን ለእናንተ ለማካፈል ነው። ስለዚህ ከየትኛውም ቦታ ለእናንተ ይሆናሉ ያልኳቸውን መረጃዎች በታጠቅ ሚዲያ ዩቲዩብ ላይ ከላይ link ኡን አስቀምጥላችኋለሁ። Subscribe በማድረግ መከታተል ትችላላችሁ። ሁሌም አቀርብላችኋለሁ ታሪኮችን እንዲሁም ኢትዮጵያዊነትን፣ አንድነትን፣ ፍቅርን እንዲሁም በስነ ልቦና ደረጃ ደግሞ ጠንካራ የምንሆንበትን እውቀት የምንቀስምበትን በተቻለኝ አቅም ማለት ነው። እርግጥ የአቅም ውስንነት አለ። ምንም እኔ አዋቂ ነኝ ማለት አይደለም። ነገር ግን እንደዛም ሆኖ ደግሞ ታሳቢ በማድረግ ለእናንተ ይጠቅማሉ የምላቸውን መረጃዎች ሸሪዓዊ ያልጣሱ፣ አዎ ይሄ ግልጽ ነው። ሸሪዓውን ያልጣሱ ነገሮችን እንዲሆነ ሰበር ዜና ብሎ ስትገቡ በቃ ድንች ጠፋኝ፣ ሰበር ዜና ወጡ አረረብኝ፣ እንደዛ አይነት ነገር አልጠቀም። የሚሆኑትን ነገሮች ጽፋለሁ፣ ትገባላችሁ፣ በዛው መሰረት ታገኛላችሁ። አስተያየት እቀበላለሁ፣ መሻሻል ያለባቸውን። ስለዚህ በዚህ አጋጣሚ ዩቲዩቤንም እያስተዋወቅኩ ነው። Subscribe ያላደረጋችሁ ካላችሁ ታጠቅ ሚዲያ ብላችሁ subscribe አድርጉኝ። ማለትም ትጠቀሙበታላችሁ፣ መረጃም ታገኛላችሁ፣ ትረዳዳላችሁ። ያ ነው። በነገራችን ላይ የጥያቄና መልስ ውድድርም አለው በታጠቅ ሚዲያ፣ ዝም ብሎ ነፃ ደረቅ አይደለም። ስለዚህ ይሄ ነው። ነገር ግን አሁን ወደ ዋናው ጉዳይ ስገባ በሳውዲ አረቢያ እንኳን ደስ አላችሁ፣ ወደ ቀድሞው የተለያዩ ስራዎች ይከፈታሉ። ሌላው ላበስራችሁ የምወደው ሳውዲ አረቢያ ወደ company ዎች መቀዛቀዝን ተከትሎ 3.7 ቢሊዮን ዶላር ሪያል ለተለያዩ company ዎች ድጎማ አድርጋለች። ይህ ማለት በሳውዲ አረቢያ ከየትኛውም ሀገር ቃል እንደተገባው ከየትኛውም ሀገር በላይ በኮቪድ-19 የኢኮኖሚ ድቀት የደረሰባት ተሎ እንድታገግም ለማድረግ ማለት ነው። ወደ 20 የሚሆኑ company ዎችም ትልቅ ስራዎች እንዲሰሩ ፍቃድ ተሰጥቷል። ይህ ማለት በጣም ግዙፍ የሆኑ company ዎች ስራ እንዲጀምሩ የሀገሪቱን ኢኮኖሚ ለማነቃቃት በመሆኑ በባለፈው አይዟችሁ ጥሩ ቀን ይመጣል ያልኳችሁ ጥሩ ጥሩ መረጃዎች አሉ። ስለዚህ በሳውዲ አረቢያ የምትኖሩ ኢትዮጵያውያን ወገኖቼ ምንም አይነት ስጋት አይሰማችሁ። የሳውዲ አረቢያ መንግስት ይህን ታሳቢ በማድረግ ከ20 የሚበልጡ ግዙፍ የተባሉ company ዎች፣ ለምሳሌነት ሪያድ አካባቢ እጅግ ግዙፍ የሆነ ሰው ሰራሽ ሐይቅ፣ ካሁን በኋላ የሪያድ ሰው ወደ ጅዳ እንዳይመጣ ማለት ነው። ከዛው የቢዝነስ ስራውን እዛው የሪያድ ማህበረሰብ የሚዝናኑበት 45 ኪሎ ሜትር የሚሸፍን ሰው ሰራሽ ሐይቅ ሊገነባ ነው። በዓለማችን ግዙፍ የሆነ የመጀመሪያው በትልቅነቱ የፈረስ መወዳደሪያ ትልቅ ግንባታ በሪያድ ሊከናወን ነው። የተለያዩ በመዲናም ይህ ታሳቢ ተደርጎ እርግጥ ሳውዲ አረቢያ በ2030 2020 2030 ላይ የሳውዲ አረቢያ መንግስት ያወጣው እቅድ ነበር፣ የነዛ አካል ቢሆንም አሁን ግን በኮሮና ምክንያት ደግሞ ሳውዲ አረቢያ የሚኖሩ ዜጎች የስራ እድል ለመስጠት እንዳይቸገሩ በኮሮና ምክንያት ኢኮኖሚው የተጎዱ ዜጎች እንዲያገግሙ በሚል ስራ እያመቻቹ ነው የሚገኙ። ስለዚህ ምን ልላችሁ ነው፣ በሳውዲ አረቢያ የምትኖሩ ኢትዮጵያውያንም ሆነ ማንኛውንም ዜጋ ታሳቢ ያደረገ የሀገሪቱ መንግስት ከፍተኛ የሆነ በጀት መድቧል። ከ20 ዓለም አቀፍ የሆኑ ግዙፍ ድርጅቶች እንዲገቡ ተደርጓል። እንደ ምሳሌነት እንደነገርኳችሁ ሌሎቹንም መረጃዎች የማቀርብላችሁ ይሆናል። መዲና ላይ አለ፣ በተለያዩ ቦታዎች ጅዳ ላይ አለ፣ እንዲሁም በተለይ ሪያድ ላይ። ሪያድ ለምሳሌነት ያቀረብኩላችሁ ሰው ሰራሽ ሐይቅ 45 ኪሎ ሜትር ነው። በዙሪያው የተለያዩ ግንባታዎች፣ መዝናኛዎች አሉ። ይህ ደግሞ በጣም ብዙ ሰዎችን የስራ እድል ይፈጥራል የተባለው። ሌላው ደግሞ በዓለም አንደኛ ደረጃ ላይ የተባለ እጅግ ማራኪና የዓለም ጠበብቶች ተጠበው በአዲስ ዲዛይን የሚሰራ የፈረስ መወዳደሪያ ስታዲየም ሊገነባ ነው። ይህ በእንዲህ እንዳለ አረ የስራ ያለ ስራ ሊመጣ ነው። ኪያ ኪያ ነኝ ተስፋ ስራ መስራት ብቻ ይሁንልህ። ሳውዲ አረቢያ መንግስት በጀት መድቧል። የተለያዩ company ዎች፣ ሙአሰሳዎች ደከመን አቃተን ብለው እንዳያቋርጡ ለድጎማ ብቻ 3.7 ቢሊየን ሪያል ድጎማ ይሰጣቸዋል። ነፃ ማለት ነው። ድጎማ ኢኮኖሚያቸው በደመወዝ በመስጠት ለሰራተኛ እንዲሁም ተከራይተው የተለያየ ችግር የገጠማቸው እንዳይዘጉ ማለት ነው። ተስፋ ቆርጠው እንዳይዘጉ ማለት ነው። የሳውዲ አረቢያ መንግስት እነሱን በመደጎም እንዳይዘጉ company ዎች አይዟችሁ እያላቸው ነው ያለ። ችግሩን ተገንዝቦታል። በመሆኑም ያለውን የሳውዲ አረቢያ መንግስት የተለያዩ ግዙፍ company ዎችን፣ ግዙፍ የስራ ሁኔታዎችን በማመቻቸት አንድም በሀገሪቱ ላይ ያለውን ችግር ለማርገብ፣ ሁለትም በተጓዳኝ ሀገሪቱን ለመገንባት። ስለዚህ የሳውዲ አረቢያ መንግስት እንዳስታወቀው በሳውዲ አረቢያ ከሌሎች ሀገሮች በተሻለ ሁኔታ ሳውዲ አረቢያ ያሉ ዜጎችን በዚህ እናካክሳቸዋለን ብሏል። ያደርገው ነው እንግዲህ አሚን ብለን ተቀብለናል። ሀሳቡ ታስቧል። የውጭ ዜጎችንም የሀገሪቱን ዜጎችም ተጠቃሚ የሚያደርግ ከአሁን ቀደም መዲና የሚገኘው የሳውዲ አረቢያ የመዲናው ከንቲባ እንደተናገሩት ጤና ሳላቸው ወጣትነታቸውን ተጠቅመን ዛሬ ችግር ሲመጣ አውጥተን አንጥልም፣ በፍጹም ከኢስላምም አይደለም፣ ወገኖቻችን እንክሳቸዋለን የሚል ቃል ተናግረው ነበር። ታስታውሱ ከሆነ የመዲናው ከንቲባ እንደተናገሩት ወጣትነታቸውን መጥተው ከበላ ከተጠቀምንባቸው በኋላ እንዲህ አይነት አስቸጋሪ ጊዜ ሲመጣ ወደ ሀገራችሁ ሂዱ የምንልበት መንገድ በፍጹም ሊሆን አይገባም። ከኛው ጋር ያለውን ነገር መካፈል ይኖርባቸዋል ብለዋል። ይህ ደግሞ ሰየው ነው፣ በጣም የሚያስመሰግን ነው። በመሆኑም አይዟችሁ ማለት ነው። ከጨለማ ሊነጋጋ ሲል ጨለማው ይበረታል ነው። ይሄ ጨለማ ደግሞ ምናልባትም የበለጠ ጥሩ እድልን ይዞ ሊመጣ ይችላል። ህገወጥ የነበሩ ህጋዊ ሊሆኑ ይችላል። ማን ያውቃል? አረ እያልኩ አይደለም፣ ታጠቅ ብሏል እንዳትሉ አደራችሁ እንዳታጣሉኝ። ግን ምኑ ይታወቃል? ጥሩ ነገር ይመጣል። በአላህ ተስፋ አትቁረጡ። በቃ ተስፋ ምንም በአላህ ተስፋ አትቁረጡ። ኢነላሃ መዐ ሷቢሪን። ሶብር በቃ ከሶብር ጋር ከሆነ ወላሂ በአላህ የሚያምን ሰው አትሰቡ። ከተጻፈው ውጭ የሚመጣ ነገር የለም። እስከ አቅማችሁ ድረስ እስከሚሆን ሞክሩ። ቁጭ ብላችሁ ርዚቅ ይመጣል ብላችሁ አትጠብቁ። ነገር ግን ሞክራችሁ ለፍታችሁ ከአቅማችሁ በላይ ለሆነው ላ አለላህ ነው፣ ማልቀስ አያስፈልግም። ለኸይሩ ነው። በቃ የምትችሉትን አድርጉ። ስለዚህ በሳውዲ አረቢያ የስራ እድል ይኖራል። ትልልቅ ሳውዲ እንዳለችው የሳውዲ መንግስት እንዳሉት ከሌሎች ሀገሮች በተሻለ እንኳን ሳውዲ አረቢያ ኖርኩ እንዲሉ አደርጋለሁ። አዎ፣ በዚህ ምክንያት አንገታቸውን የደፉ ዜጎችን ለመካስ በስራ እናመቻችላቸዋለን ብለዋል። በሳውዲ አረቢያ የሚገኙትን ሰራተኞች ለሪያድ እንደ ምሳሌ 20 company ዎች ናቸው ዓለም አቀፍ የሆኑ። ስለዚህ ከነዚህም መካከል ሁለቱን ለመጥቀስ ሞክሬያለሁ። አንደኛው 45 ኪሎ ሜትር የሚሸፍነው ግዙፍ ሰው ሰራሽ ሐይቅ፣ የሪያድ ሰው ወደ ጅዳ ባህር ፍለጋ የሚመጣበት አጋጣሚ የለም። የተለያዩ መርከቦች፣ መዝናኛዎች፣ የገበያ ማዕከሎች ክፍት ቦታ ላይ 45 ኪሎ ሜትር አሁን ስራ ጀምሯል ማለት ነው። ርክክብ ተደርጓል በባለፈው ሳምንት። እንዲሁም ደግሞ በዓለም አንደኛ የተባለው የፈረስ የመወዳደሪያ ግዙፍ ስቱዲዮም ትልቅ እጅግ ዘመናዊ የዓለም ጠበብቶች መጥተው ዲዛይን ያደረጉት ነው።
አላየውም። አንዳንድ ሰዎች እኔ እዚህ ጋር የእናንተን ስነ ልቦና በሐሰትም አይደለም፣ እዚህ ጋር የማይመቸው ሰው ካለ መሄድ ይችላል። ግን ያው እንዲህ ነው በቃ social media አንዳንድ ጊዜ እኮ እኔ አሁን እዚህ ጋር እየተናገርኩ ያለሁት እኔ እንዲህ አይነት ስራ ከፈትኩላችሁ አይደለም፣ ግን በስነ ልቦና ደረጃ እናንተ አይዟችሁ። አንድ ሰው ደግሞ ተስፋ ሲጥል ውስጡ ሲደሰት በጣም ያስደስታል። ጥሩ መረጃን ይዞ እንደ መምጣት የሚያስደስት ነገር የለም። ጅዳም የትኛውም ቦታ ነው የሳውዲ አረቢያ መንግስት አቅዷል። ይሄ ደግሞ ትልቅ ነገር ነው። በኢኮኖሚ የተቀዛቀዘውን እንደገና ከፍ እናደርጋለን ብለዋል። ከ2020 እስከ 2030 የታቀደው እቅድም ወደኋላ አይቀለበስም ብለዋል። ምናልባት ይደናቀፋል ተብሎ ነበር። ለቀረበላቸው ጥያቄ በፍጹም እቅዳችን በትክክል ይተገበራል፣ ስራ ላይ ይውላል ብለዋል። ይህ ከሆነ ደግሞ በሳውዲ አረቢያ ከዚህ ያለውን ብቻ ሳይሆን ሌላም ሰራተኞችን የምትፈልግበት ነው። እንደሚታወቀው የሳውዲ አረቢያ መንግስት በችሎታቸው በፈጠራ ሙያ ከፍተኛ የሆኑ የሳውዲ አረቢያ ዜግነት እስከ መስጠት ደርሳለሁ ብላለች። ማለትም የፈጠራ ባለቤት የሆኑ የትኛውም ዓለም ላይ ያሉ የፈጠራ ችሎታ የፈጠራ ባለሙያ ከሆኑ የሳውዲ አረቢያን ዜግነት እስከ መስጠት ደርሳለሁ ብላለች። ይህም ደግሞ ሳውዲ አረቢያን ለማዘመን ዘመናዊት ሀያል ሀገር ለማድረግ ያላቸውን እቅድ ነው እዚህ ቀደም ሲያወጡ የነበረው። እንግዲህ እኛ የሰማነውን ለእናንተ መናገር ነው። አከብራችኋለሁ፣ ወዳችኋለሁ። ደስ እንዳላችሁ ተስፋ አደርጋለሁ። ከነገ ጀምሮ 24 ሰዓት ክፍት ነው። ራሳችሁን ግን ጠብቁ። ክፍት ሆነ ሲባል በሽታው ጠፋ ማለት አይደለም። በኢትዮጵያ ለመሳፈር የምትፈልጉም ከአሁን በኋላ እድሉ ይኖራል ብዬ ተስፋ አደርጋለሁ። ምክንያቱም እንዲህ ስራ ከተጀመረ አየር መንገዱም ስራ ይጀምራል። ስለዚህ ከሀገር ቤትም ያለው የኢትዮጵያ የጤና ጥበቃ ሚኒስቴር ማሻሻያዎችን አድርጓል። ሳውዲ አረቢያ ላይ ወይም ሌሎች ሀገሮች ላይ ምርመራ አድርጋችሁ 3 ቀን ያላለፈው ከሆነ ምርመራው አገር ቤት ስትሄዱ በቀጥታ ወደ ቤታችሁ እንድትገቡ ተደርጓል። ያም ለ14 ቀን ቤታችሁ ሁናችሁ ራሳችሁን አንድ غرفة ይዛችሁ አንድ class በስልክ ምን ለውጥ አለ፣ ምን የናሙና ይወሰዳል፣ ያለውን የተለየ ነገር ካለ ወደ ማቆያ እንድትመጡ ይደረጋል። ሌላው ደግሞ ምርመራ ሳታደርጉ በጅቡቲ፣ በኬንያ፣ በተለያየ ደንበር ያሉም ሆነ በአየር የምትሄዱ ደግሞ ለ7 ቀን እንዲሆን ተወስኗል ማለት ነው። ይህም የዓለም የጤና ድርጅት ያወጣው መስፈርት ነው። ድምፅህ ቀንሷል ይላል። ድምፄ አይሰማም? ድምፄ አይሰማም? በቃ ጨርሻለሁ። ለማንኛውም ድምፅ በጣም ደስ ብሎናል። ደስ እንደሚላችሁ ተስፋ አደርጋለሁ። አይዟችሁ፣ ነገ ብሩህ ቀን ነው። በተለይ በተለይ ደግሞ ስለ ህዳሴው ግድብ ምንም ደከመኝ ሰለቸኝ ሳልል፣ በነገራችን ላይ በአላህ ፈቃድ የምንይዛቸው ትግሎች ሁሉ ውጤታማ ይሆናሉ። እንደ መሐመድ አልአሩሲ ሌሎችም መንግስት እውቅና ይስጣቸው፣ መንግስት ይንከባከባቸው ስንል ነበር። ዛሬ ከመንግስት ከፍተኛ ባለስልጣናት ጋር ውይይት ተደርጓል። እሱንም እዛው ታጠቅ ዩቲዩብ ላይ፣ ታጠቅ ሚዲያ ላይ ከውስጥ ታገኙታላችሁ። አስገራሚ የግብፅ የተቃዋሚ አንድ አካል ዛሬ የውሸት ትርክት ይቅር በሚል የተናገሩት አለ። እነዛንም ታጠቅ ሚዲያ ዩቲዩብ ላይ ታገኙታላችሁ ማለት ነው። ስለዚህ እኔ ከየትኛውም ቦታ ቃርሜ ለፍቼ የማመጣው በቻልኩት አቅም የተሳሳተ ነገር ካለ ታርሙኛላችሁ፣ ግን እውነታን ብቻ ለእናንተ ለማቅረብ ዝግጁ ነኝ። ከሸሪዓው ደግሞ ያልወጣ፣ ከላይ ደግሞ ርዕሱን ሰበር ዜና ብሎ ከውስጥ ምን ሆንክ ሲባል በቃ ሽሮ ተደፋብኝ አልልም። በቃ አልልም አልልም። ሰበር ዜና ብዬ እህ ስል በቃ እቤቴ ውሽማ ገባ የሚባል እንዲህ አይነት የወረደ ቃል የለውም ዩቲዩቤ ላይ በፍጹም። ትማርበታለህ። ከተማር ከተመቸ ተመቸ። በቃ ቢያንስ ቢያንስ አይጎዳህም ወይ እውቀት ትይዝበታለህ። ካልሆነ ደግሞ መረጃው ካልጣመህ እኔ ያውቀዋለሁ ይሄን ነው እንዲህ ያቀረበ ካልክ ተወው በቃ። ግን አሉታዊ የሆኑ ጸያፍ የሆኑ ነገር አይኖረውም። አስተማሪ ይሆናል ማለት ነው። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ። ኢትዮጵያ አላህ ይጠብቃት። ሁላችንም አንድ እንሁን። በተለይ በወቅታዊ ሁኔታ ላይ ሁሌም አቀርብላችኋለሁ። ደከመኝ ሰለቸኝ ሳልል ማለት ነው። እህቶቼ ወንድሞቼ፣ ስለ በረራም ያለውን መረጃ ከሚመለከተው አካል ከኤምባሲም ከቆንስላውም አጠራቅሜ የማቀርብላችሁ ይሆናል። የማቀርበው ግን ትክክለኛ ነው ብዬ የምለውን ነው። እንደ ሰው ልጅ እሳሳታለሁ። ስህተቴን ደግሞ እንድታርሙኝ እጠይቃለሁ። ሆን ብዬ ግን ጋጋታ ለመፍጠር አልቀልድም ማለት ነው።
ስልክህን ፈልጌ ነበር። በጣም ስልክ አቃተኝ እኮ። አንዱ ሲነሳ አንዱ ሲተኛ። ኤምባሲ ምናልባት እንደው የኔን ያክል ስልክ ነገሩ እነሱ ስለማያነሱ ባነሳው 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 አያልቅም። በቃ አንዳንዱ በረራ መቼ ነው የሚከፈት? ታጠቅ እዚህ አካባቢ መስጅድ ነበረ፣ ታጠቅ እዚህ ልጅ ነበረ፣ ታጠቅ በዚህ ዩቲዩብ የሆኑ ልጆች ተለቀው፣ ታጠቅ በዚህ ያ አላህ ማሻ አላህ ደስ ይለኛል። ግን አንዳንዴ ደግሞ ከአቅሜ በላይ የ5 ደቂቃ record ሳደምጥ ዋትሳፔ ከ20 ደቂቃ በላይ ይገባል። ጥጥጥጥጥ ነው የሚለው። ያን ሁሉ ሳደምጥ ሁሌ ባድር ሰዓት አይበቃም። አራት አምስቱን ተከፋፍለን ካላደመጥ ነው ለእኔ ብቻ ማድመጥ አልችልም። ስለዚህ ትንሽ ይከብዳል። ለማንኛውም ግን ያው ብዙዎቻችሁን ትልቁ ነጋሽ መሐመድ፣ ነጋሽ መሐመድን ትወዱታላችሁ ማለት ነው። ስለ ነጋሽ ካሉ በቃ የነጋሽ ደጋፊ እስኪ ስለ ነጋሽ አንድ ልበላቸው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ ዛሬም እንደ ትናንት ሳውዲ አረቢያ ተዘግቶ የነበረው የ24 ሰዓት አዋጅ ተነሳ። ሳውዲ እንደምትለው ከሆነ ሀገሪቱን ለማዘመን እንደገና ኢኮኖሚዋን ለማንሰራራት የውጭ ዜጎችን አስባለሁ ብላለች። የሳውዲ አንድ ከፍተኛ ባለስልጣን እንዳሉት እስካሁን ድረስ እድሜያቸውን ወጣትነታቸውን ሳውዲ አረቢያ ላይ አሳልፈው በክፉ ቀን አንጥላቸውም ብለዋል። ሳውዲ አረቢያ ያላትን ሀብት ተጠቅማ ልማቶችን ታካሂዳለች፣ የውጭ ዜጎችንም ታሳቢ ታደርጋለች ብለዋል። በተለይም በሳውዲ አረቢያ የሚሰራው እንግዲህ የተወሰነ የእሱ ነው በቃ የተወሰነ እወደዋለሁ እሱን። ነገር ግን እኔ በራሴ አካሄድ ነው መሄድ የምፈልገው። ማለት የሰው የሰው ነው፣ የራሴ ሲሆን ግን የትኛውም ቦታ ላይ አላፍርበትም። የራሴን ችሎታ የራሴን እኔ እችላለሁ ማለት አይደለም፣ ግን የራሴ የሆነ ማንበብ ወይም እንዲሁ ማስመሰል ሳይሆን በራሴ በየትኛውም ቦታ ላይ በቃ ምሳሌ አሁን ብፈልግ ከእናንተ comment ኦች መካከል ስለ comment ኣችሁ ብፈልግ እስቲ ትንሽ ዛሬ ዘና ላደርጋችሁ። ታጠቅ የ social media ተጠቃሚ ነው። ነገር ግን comment ኦች ብዙዎቹ ቢደግፉም አንዳንዶች ይሳደባሉ። የቤት አመል ገበያ ይወጣል አደል? ጥሩ መረጃን ቢያቀርብም ነገር ግን ዘንበል ቀዳዳ የሚሉ comment ኦችም አሉ። ይሁንና ደጋፊዎቹ ግን እናንተ ዝም በሉ ይሉለታል። ታጠቅ ግን ቀጥሏል። ለስድብ ቦታ አይሰጥም። ዋናው ዓላማዬ ዜጎችን ማገልገል፣ መረጃ መስጠት ብቻ ነው ይላል። ታጠቅ መታወቅን እንደማይፈልግ ይናገራል። ግን ይላል እህቶቼ በስደት ዓለም እያሉ መረጃ እንዲያገኙ ፈልጋለሁ። የትኛውንም ስራ ብሰራ ማንም እንዲያደንቀኝ እንዲያጨበጭብልኝ አልፈልግም። ግን ለሕሊናዬ እርካታ ስል አሁንም እሰራለሁ። ለእህቶቼ ጠበቃ ለመቆም ሁሌም እቆማለሁ። በተለይ በኢትዮጵያዊነት ላይ አልደራደርም። ታጠቅ ብሔሩን አይናገርም። ምክንያቱም በኢትዮጵያዊነት ብቻ ያምናል። ሀገራችን ውጥንቅጧ በወጣበት ሁሉም ብሔሩን ይዞ በሚሳደብበት በሚጋጭበት፣ ታጠቅ ግን ከሁሉም ጋር ፍቅር ነው። በተለይም በወቅታዊ ሁኔታ የህዳሴው ግድብን አስመልክቶ ህብረተሰቡን ንቃተ ህሊና እንዲኖረው ስለ ሀገራቸው እንዲያስቡ ቀንም ሆነ ሌሊት ደከመኝ ሰለቸኝ ሳይል ያገለግላል። የሚገርመው ታጠቅ ዩቲዩብ አለው፣ ግን subscribe ያደረጉት እጅግ ጥቂቶች ናቸው። ለዚህ ደግሞ በተለይ በመካከለኛው ምስራቅ ያሉ ኢትዮጵያውያን ዩቲዩብን የሚጫወቱበት፣ የሚቀልዱበት፣ የሚሰዳደቡበት እንጂ እውቀትን የሚቀስሙበት ባለመሆኑ ነው። ታጠቅ ግን ይላል አቋሜ ነው ይላል። ምንም አይነት በዩቲዩብ ሸሪአን እየለቀቀ ወይም ሰዎችን ለመቀለድ በሚል ስብዕናን የወረዱ ቃላቶችን አልጠቀምም ይላል። ታጠቅ አሁንም ይቀጥላል። በቃ ይበቃኛል። እንዴ እኔ ይቅር ትንሽ ዘና አረኳችሁ። ዛሬ ታጠቅ መርቅኗል ለምትሉ ዘና ፈታ እንድትሉ ነው። ምክንያቱም እኔ ብዙም የራሴ ተሰጥኦ ነው። ምንም ይሄ ማንበብ ይሄ ምናምን ነገር edit ምናምን የሚባል የለም። ያው እንደሰማችሁኝ በቃ በምትፈልጉት የሆነ ሀሳብ ከመጣልኝ መኪናም እያሽከረከርኩ ቢሆን ብዙዎቻችሁ አረ መኪና እየነዳ ትሉኛላችሁ። የለም፣ ከውስጤ የሚፈልቅ ነገር፣ ከውስጤ የሚወጣ ነገር ስለሆነ ስለ መኪናው መኪናዬን እሰራለሁ። ነገር ግን ከውስጤ አንድ ሰው በህሊናው እንደሚያስበው ምናባዊ ያንን ድምፅ ብቻ ነው የምጨምርበት እንጂ ምንም አይነት ልክ አንዳንድ ሰው የሆነ ትንሽ እንትን ነገር ካለው አትጩህብኝ፣ የሆነ ስራ እየሰራው ነው፣ አታደናግረኝ ምናምን የሚል ነገር የለም። እንደዛ አይነት ነገር የለብኝም። መኪናም ብነዳ ምንም ብል ከውስጤ ያለውን ነገር በቃ እናገራለሁ፣ ውስጤ ያለውን። ለማንኛውም የበረራ ነገር ስለ በረራው ልዘግብልህ እንዴ? በሳውዲ አረቢያ የሚኖሩ ኢትዮጵያውያን የሳውዲ ሽርጧ ሲይዛቸው ይጨነቃሉ። በረራ የለም ሲባሉ ደግሞ ወደ ሀገራችን መሄድ እንፈልጋለን የሚሉት ግራ የሚያጋባ ነው። ይሁንና በሳውዲ አረቢያ በረራ ባለመኖሩ ዜጎች በከፍተኛ ሁኔታ እንግልት ላይ ናቸው። በተለይም በሳውዲ አረቢያ ጂዛን ተብሎ በሚጠራው አካባቢ ከ14,000 የሚበልጡ ዜጎች ታጉረው እንዳሉ ይነገራል። ይሁንና በስራ ላይ የሚገኙ ዜጎችም ወደ ሀገራቸው ለመግባት ብዙዎቹም በተደጋጋሚ የአየር በረራ መቼ ይጀመራል ሲሉ ይጠይቃሉ። ግን ወደ ሀገራችሁ ግቡ ቢባሉ እውነት ወደ ሀገራቸው ይገቡ ይሆን ይሆን? ይሱን ወደፊት የምናየው ይሆናል። ብዙ ጊዜ ሽርጧ ሲመጣ ትፈራላችሁ። አሁን ተዘጋ ሲባል ሁሉም ሰው በቃ አሁን በረራ ስላላችሁኝ ነው እዚህ ጋር ስለ በረራውም አንድ ዘገብኩላችሁ። ስለዚህ አላህ ይጠብቅ ወዳጄ። ታጠቅ ኸይር ታጠቅ አላህ ሜሴንጀር በጣም ስለሚያቅተኝ ነው። እንዴት ብዬ እንደምነግራችሁ ቃላት የለኝም። እንዴት ብዬ ልንገራችሁ? አይኔን ራሱ ደከመው። Record ኡ ብዛት የሚመጣው ለቅሶ፣ ተደበደብኩ፣ ተዘጋው፣ ወደ ሀገሬ ልሄድ፣ እስር ቤት ባሌ ተይዞ ልጄ መዓት ነው ከሀገር ቤት ከዚህ ብቻ እኔ ብዙ ሰዎችን ላለማስጨነቅ ብቻ አላወጣውም። እናንተ እኮ እየመሰላችሁ ለእኔ በውስጥ የሚላከውን ቪዲዮ ልክ እነዚህ ልክስክስ የሆኑ ዩቲዩበሮች ቢያገኙት እኔ post አደርግልኝ፣ ባሌ እንዲህ አረገኝ፣ ይኸው እንዲሁ ሐኪም ቤት እዚህ ነኝ አላደርገውም። ለምን ነገ ሲያዩት በህሊናቸው ላይ ስነ ልቦናቸው እመክራቸዋለሁ። አይዟችሁ፣ ይሄ ቀን ያልፋል፣ post አይደረግም፣ ነውር ነው፣ አያስፈልግም፣ ምን ያደርጋል፣ በውስጥ ተስማሙ እያልኩ ነው የምመክራቸው። ምክንያቱም ማሰብ አለብኝ። በቃ ልክ እንደ ራሴ ለህሊና የስል ስለሆነ። አታስቀን ሸምሴ፣ ምን ነው ያስቃል? ንገረኛ፣ ምን ነበር? ንገረኛ፣ እስኪ ንገረኛ፣ ምን ነበረ? አላየሁትም። አሁን ተመልሻለሁ። ስለ ህዳሴው ግድብ ዘግቤያለሁ። ዩቲዩብ ላይ በጣም አስገራሚ መረጃዎች አሉ። እሱንማ ስለፋበት የዋልኩት ነው። አሁን ግቡ። ታጠቅ ሚዲያ ዩቲዩብ ላይ ስትገቡ ታገኙታላችሁ። አስገራሚ መረጃዎች፣ የተለያዩ መረጃዎች እዛ ውስጥ ታገኛላችሁ። ፌስቡክ ላይ ለእናንተ የሚሆነውን ነው። ያ ጠቅላላ መረጃ ለሚፈልጉ ሰዎች ነው። በቃ አንዳንድ ጊዜ ወደዚህም እለቅላችኋለሁ። ነገር ግን ዩቲዩቡን እንደነገርኳችሁ መረጃ፣ የተለያዩ ታሪኮች ምናምን ነው። ስለዚህ እዚህ ጋር ደግሞ የምመጣው ወቅታዊ የሆኑ የእናንተን ችግር የተመለከቱ፣ የእናንተን እንዲህ አይነት ታወጀ፣ እንዲህ ተከፈተ፣ ኤምባሲ ኑ አለ፣ የተለያየ እናንተን የተመለከተ ነገር ለማስተላለፍ በዚህ ይመጣሉ። ነገር ግን ጠቅላላ እውቀት ያሉ መረጃዎችን ደግሞ ለመከታተል ታጠቅ ሚዲያ subscribe አድርገው እዛ ላይ ያድምጡ፣ ይከታተሉ። ጨንቆኝ ነው አቦ ምስ ሚስቴ እዛው ወለደች ነው ወንድሜ። አየር በረራ አሁን ይከፈታል። ከነገ ጀምሮ ክፍት ነው። ይህ ማለት ደግሞ ሁሉም ነገር ክፍት ነው። በነገው ዕለት የውበት ሳሎኖች የተለያዩ ሳይቀር ክፍት ናቸው። ይህ ማለት በሚቀጥለው በረራ ይኖራል ብዬ ተስፋ አደርጋለሁ። ይህን ደግሞ በደንብ አጣርቼ ስለዚህ በሰፊው ብዙ ኢትዮጵያውያን፣ እርግጥ ነው የተባበሩት መንግስታት ድርጅት ዜጎች ከአንድ ቦታ ወደ አንድ ቦታ የኮሮና ወረርሽኝን ለመከላከል በሚል ሕግ አውጥቷል። ያንን ሕግ ለማክበር ደግሞ ኢትዮጵያም አንዳንድ ጊዜ የምታደርገው በረራ ከዓለም አቀፉ ሕግ ውጭ እንደሆነ መረጃው በደንብ ተነግሮኛል። አንዳንድ ጊዜ ያው እኛ የምናውቀውና ነባራዊ ሁኔታ የተለዩ ናቸው። የተባበሩት መንግስታት ድርጅት ማንም ሀገር አንድን ዜጋ የማባረር አቅምም ስልጣንም የለም፣ አግዷል። ማባረር አይችልም። አልችልም ብሎ ማባረር አይችልም። የማከም ግዴታ አለበት። ዜጎች ደግሞ ዜጎች ብለው ወደ አንድ ቦታ እንቅስቃሴን ገደብ እንዲያደርጉ ጥሎ ነበር። አሁንም ያሉ እንቅስቃሴዎችን በተጠንቀቅ እንዲያደርጉ የዓለም ጤና ድርጅት እያሳሰበ ነው የሚገኘው። ስለዚህ ከዚህ ጋር ነው ኢንሻላ በረራዎች ይኖራሉ ብለን ተስፋ እናደርጋለን። ረጅም ሰዓት ያስኳችሁ። ሰላም ሁኑ፣ ደህና ሁኑ። ጥያቄያችሁን መልሻለሁ። እንግዲህ በቃኝ። አሁን መግባቴ ነው። አሁን መግባቴ ነው። እንደገና ዙሪያ አድምጠዋ ታዲያ እንዲህ